ሰላም ሰላም፣ እንዴት ናችሁልኝ? ውድ የቻናል ቤተሰቦች ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ያው ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ቆንጆ የበግ አሩስቶ አሰራር ይዤ መጥቻለሁ ማለት ነው። ትወዱታላችሁ። ወደ አሰራሩ እንሄዳለን እና ያው ወደ አሰራሩ ስንሄድ ያው በቅመም አዘጋጃለሁ። እዚህ ጋር የምጠቀመውን ቅመም ነጭ ሽንኩርት፣ ያው በርከት ያለ ነጭ ሽንኩርት እንደዚህ የተቀጠቀጠ አንድ ከግማሽ የሾርባ ማንኪያ የሚሆን አድቅቄ ማለት ነው። እና አንድ ከግማሽ ሎሚ የተጨመቀ ሎሚ አለኝ፣ እሱን እጨምራለሁ። ከዛ እንቀላቅለዋለን እና እዚህ ጋር ከሙን powder ዱቄት አለኝ፣ ከሙን ቅመም እና ፔፐሪካ እዚህ ጋር ማቂያ ፔፐሪካ፣ ያው ፔፐሪካም መጠቀም ካልፈለጋችሁ በርበሬ መጠቀም ትችላላችሁ። አንድ የሻይ ማንኪያ ከግማሽ የሚሆን የጨመርኩት ማለት ነው። አንድ የሻይ ማንኪያ ቁንዶ በርበሬ black pepper ማለት ነው። እና የስጋ መጥበሻ ዱቄቱን ነው 2 የሻይ ማንኪያ የስጋ መጥበሻ ነው የተጠቀምኩት ማለት ነው። ከዛ ጨው አንድ የሾርባ ማንኪያ ጨው እና ዘይት ያው ቅባት ስላለው ከላይ ብዙ አላበዛም፣ ዘይት ትንሽ ነው የጨመርኩት። ከዛ ትንሽ ከለሩን የሆነ ቆንጆ ነገር እንዲያመጣው እርድ ከላይ ጨምሬያለሁኝ፣ አንድ የሻይ ማንኪያ እርድ። ይህን ይመስላል። ከዛ ያዘጋጀሁትን ስጋ ድንች ደግሞ ከስር እንደዚህ አድርጌ ቆራርጬ እቀባዋለሁ ማለት ነው። ስጋው የበግ ስጋ ነው እና እዚህ ጋር አጥንቱ እንዲህ እግሩ ሳይሆን ከሾልደሩ በታች ያለው ትከሻው ምንድን ነው የሚባለው? እዚህ ጋር ትከሻ ነው የሚባለው መሰለኝ እሱ ነው። እና ከሾልደሩ በታች ያለው እንደ እጅ ነገር ነው፣ ከፊት የፊቱ በፊተኛው ማለት ነው እሱ ነው። እና ትንንሽዬ ስለሆነ ያው ብዙ እንትን አልተለመደም እና እግር ነው በብዛት የምንጠቀመው፣ ለዛ ነው ትንንሽዬዎቹ ናቸው። እና ለአሩስቶ በጣም ነው የሚጣፍጡት። ያው የትኛውም ይቻላል መጠቀም፣ እግሩንም አስቆራርጠን ትልቅ ከሆነ ሙሉውንም እግሩን መጠቀም ይቻላል። እና በደንብ ቅመሙን እንዲገባልኝ እንትን እለዋለሁኝ አሸዋለሁኝ እየጨመርኩኝ። በዚህ መልኩ በደንብ ካሸሁት በኋላ የተወሰነ ውስጡ ነገር እንዲገባ እዚህ ጋር ከላይ ያረኩት ብረቱን ከስር ትንሽ የተረፈኝ አለ ውሃ ትንሽ ጨምሬ ከስር አድርጌዋለሁ። ያነሳሁት ለዛ ነው፣ ያው ስጋው ላይ እንዳልጨምር ብዬ ውሃውን። ከዛ ከስር እንደዚህ ይኸው ከላይ አድርጌበታለሁ። ድንቹ ላይ ነው ያስቀመጥኩትኝ። ያው ብዙም በርከት ያለ ድንች ስላልሆነ ለዛ ነው አንሶታል። እና እንሸፍነዋለን። በዚህ ጋር የ kitchen ወረቀት አለኝ። የ kitchen ወረቀት አለብሰውና ከዛ እዚህ ጋር ብልጭልጭ ከላይ የብልጭልጭ ወረቀት ደግሞ እደርብበታለሁ።
እዛ oven ውስጥ በ180 ላይ አድርጌ ወደ 2 ሰዓት ተኩል ገደማ አብስየዋለሁ ማለት ነው። ከዛ 2:30 ላይ፣ ከ2:30 ላይ ከዛ በኋላ ከፍቼው ደግሞ ለ20 ደቂቃ፣ ለ15 ደቂቃ የሚሆን አቆይቼዋለሁኝ። ይሄ አሁን ከ2:30 በኋላ ነው። እንከፍተውና እናየዋለን ማለት ነው። እንደዚህ ያው ሙክክ ብሏል። ከላይ ያው መብሰል ስላለበት brown እንዲሆን color ኡ አቆየዋለሁ ማለት ነው 15 20 ደቂቃ። እና እዚህ ጋር ትንሽዬ ከላይ እንዳያር እንደገና ድርቅ እንዳይል ቅባቱን ከስር እንደዚህ ቀባዋለሁኝ ማለት ነው። በዚህ መልኩ እንደዚህ ደርሷል ማለት ነው። አወጣዋለሁ። ያው light ኡ ነው ብዙ እንትን ያለውና ሲወጣ color ኡ ይህን ይመስላል። እንቀምሰዋለን። ውስጡ በጣም ልስልስ ያለ soft ነውና ትንሽ እዛ ጋር light ኡ እንትን ብሏል። ትክክለኛ color ኡ ይሄ ነው እና ያው ውስጡ እንደዚህ ከፍቼ አብረን እናየዋለን። ያው ሙክክ ብሎ በስሏል። በዛ ላይ አልደረቀም። በጣም ልስልስ ያለ ነው። ይህን ይመስላል። ሞክሩት። በጣም ነው የሚጣፍጠው። ያው ስለተከታተላችሁኝ ከልብ አመሰግናለሁ። ያው በሌላ ቪዲዮ እስከምንገናኝ ያው ከወደዳችሁት like ማድረግ እንዳትረሱ። አዲስ የሚሆናችሁ ለቻናሌ ያው ቻናሌን ከወደዳችሁ፣ ስራዬን ከወደዳችሁት subscribe በማድረግ የቻናሌ ቤተሰብ እንድትሆኑ እላለሁኝ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። መልካም ጊዜ።